السلام عليكم ورحمة الله وبركاته። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ ሰላም ከኔ ጋር الحمد لله። እስኪ ዛሬ دياي مچبوس አብረን እንስራ። የአረቦች دياي مچبوس መቼም ኢትዮጵያ ምንድን ነው የሚባለው? አሪስቶ ሙሉዋ ከሆነች አሪስቶ ይባላል። ግን እኛ የምንሰራው ከሁለት እንትን ብለናት ነው አይደል? ዞሮ ዞሮ የአረቦች دياي مچبوس በተለይ አዲስ ለምትጀምሩ፣ አዲስ ምግብ ለምትጀምሩ እህቶች ይጠቅማችኋል፣ ተጠቀሙበት። ያደረኩት بهار مشكل፣ እርድ፣ كركم ይሉታል እነሱ፣ ትንሽ ሰባት ቅመም፣ አብዛኛው የራሱ የሆነ መችቡስ ቅመም የሚል አለ፣ የመችቡስ ቅመም የሚል አለ፣ የዲያይ መችቡስ ቅመም የሚል አለ የተጻፈበት የአረቦች። ከሌላችሁ ግን ሰባት ቅመም ትንሽ፣ بهار مشكل ትንሽ እና እርድ ትንሽ፣ ከዛ ትልልቅ ባህራቶች حب بهارات ማለት ነው። ቆይ አሁን ሳረጋቸው ታያላችሁ። እነሱ ወሳኝ ናቸው ማለት ነው። እስኪ አብረን እናያለን። ይሄ ነው حب بهارات ማለት ነው። ከኛ ቤት ይሄን ይፈልጉታል። ዝንጅብል የደረቀ እና ይሄን حب بهارات ኡን አረኩበት እዚህ ውስጥ፣ ምክንያቱም በኋላ ስለምናጠለው ስለሚጠል በደንብ መታመስ አለበት ሽታውን እስከሚቀይር ድረስ ማለት ነው። ይህን በደንብ እንደዚህ ቅመሙ ጋር ከደን እናደርገዋለን። ከደን እናደርገዋለን በደንብ ሽታው የቅመሙን ሽታ እንዲይዝ እንዲያገኝ ዶሮ ማለት ነው። እስኪ ትንሽ ይብሰልና መጣ መርኩበት። አሁን በደንብ ቅመሙን በደንብ እንትን ብሎታል፣ ዲያዩ ማለት ነው። ዲያዩ ጋር በደንብ ተዋህዷል። አሁን ምንድነው እና ይህ አሁን ዶሮ በደንብ ቅመሙ ጋር ተዋሃደ። በደንብ እንትን አልኩት፣ አያችሁት? በደንብ እንደዚህ ሽታ እንዳይኖረው በደንብ መቁላላት አለበት ማለት ነው። አረንጓዴ ቃሪያ ጨመርኩበት። ሁሉም በማጥለያ በኋላ ላይ ውሃው ስለሚጠል፣ ንጹህ ውሃ ስለሆነ ሩዝ የምንቀቅልበት፣ ይሄ ቅመሙ አረንጓዴ ቃሪያ ምናምን ሽንኩርቱ በኋላ ወዳጅ ይሆናል ማለት ነው። እና አሁን የፈላ ውሃ እንጨምርበታለን እና ይሄን ይመስላል። እስኪ በደንብ ትበስልና አሁን ከበሰለ በኋላ ዶሮ እንዴት አድርገን አጥልለን እንዴት አድርገን ነው ሩዝ የምንሰራው የሚለውን አብረን እናያለን። ዶሮዋ ትብሰልና አመጣለሁ። ወደ ተመልካቾቼ ውሃው ይሄን ይመስላል። አጠለልኩት። ያ ያያችሁት ሽንኩርቱ ቅመሙ ምናምን አጥልየው መጣሁ ማለት ነው። በማጥለያ አጥልየው ውሃውን ብቻ ወሰድኩበት ማለት ነው። አሁን በድጋሚ እያሞኩት ነው። ውሃውን በደንብ ይሞቅና ሩዜን ጨምራለሁ። ሩዙን አጥባችሁ ጨርሳችሁ ቢያንስ 2 ሰዓት በሙቅ ውሃ መዘፍዘፍ አለበት ማለት ነው። 2 ሰዓት ያክል በሙቅ ውሃ ይዘፈዘፋል። ከዛም በላይ ቢሆን በነገራችን ላይ አይጠላም፣ ግን እኔ ሰዓት ስለሌለኝ 2 ሰዓት ብቻ ነው ያደረኩት ማለት ነው። አሁን ይሄን ይመስላል። ብዙም አልበዛበትም። ያው እንደምታዩት ውሃው በጣምም ደግሞ ያነሰም አይደለም። አሁን ይሄንን ራሱ ውሃውን እንዲመጣ አደርገዋለሁ ማለት ነው። ይሄን ይመስላል ከለሩ በጣም ነው የሚያምረው። ከለሩ በጣምም ቢጫ አይደለም ነጭም አይደለም ማለት ነው። የዶሮ ውሃ ነው። ዶሮውን ቅድም የቀቀልንበት ውሃ ማለት ነው። አሁን ይሄ ሩዛችን ይብሳል። እስኪ ወደ ሐሾ አሰራር እንሄዳለን። መጀመሪያ ሽንኩርት እዚህ ጋር አለ። ሽንኩርት እዚህ ጋር እያቁላላሁ ነው። ከዛ ምን አደርጋለሁ? ዘቢብ አለ።
حبايبي አደራ የምላችሁ ነገር ውሃ እንዳይበዛባችሁ ሩዙ ላይ። ያው በድጋሚ ያሳየኋችሁ ለዛ ነው፣ ብዙ እንዳይመስላችሁ ያደረኩት ሩዙ በቃ ላዩ ላይ ብቻ ገጠም። ልክ እንደዚህ ስታረጉት የሚደርስበት መሆን አለበት ማለት ነው። እና ይሄን ይመስላል። ያው ያስታውቃል ብዙ ውሃ እንዳልሆነ ማለት ነው። ልክ በዚህ መጠን ነው ውሃውን ማድረግ ያለብን። ውሃ መብዛት የለበትም። ምክንያቱም ሲመጣው ሩዙ እንዳይ በጣም የበሰለ እንዳይሆን ማለት ነው። አሁን ሀሾ እየሰራን ነው እዚህ ጋር። አሁን ሩዛችን ይብሳል፣ ሀሻችንን እንስራ። ከእንትኑ ከሩዙ ደግሞ ልክ ሩዙን ስንገለብጥ ከውሃ ጨው ማድረግ መስተካከሉን እርግጠኛ ነን። ጨው ማድረግ ያለብን ግን መጀመሪያ ዶሮ ዋጋ ነው። አላሳየኋችሁም መሰለኝ በቪዲዮ ላይ። መጀመሪያ ዶሮዋን ውሃ ስጨምርባት የፈላ ውሃ ነው አብሬ ጨው ያደረኩት ማለት ነው። ይሄ ደግሞ ሀሾ ይባላል። ግን ሀሾ ሁለት አይነት ሀሾ አለ። እዚህ ኩዌት ሀሾ እንለዋለን። የኢራን ሀሾ የሚባለው፣ የልብናኒ ሀሾ የሚባለው ይሄ ነው፣ በቢጫ የሚሰራው ማለት ነው። ሌላ አለ የኩዌት ሀሾ የሚባል በውሃና በሎሚ የተፈጨ፣ ሎሚ أسود የተፈጨ የሚደረግበት አለ። ያ ልብናኒ ሀሾ ልብናኒ ይባላል። ይሄ ግን ቢጫው ይሄ ያደረኩበት ዛፈራን ነው እና ይሄ ቢጫው ሀሾ ግን ሀሾ ልብናኒ ይሉታል አረቦቹ። በቢጫ ነው የሚሰራው ማለት ነው። ያው እንደዚህ በእርድ ነው የሚሰራው። ቢጫ color መያዝ አለበት። እርድ አረኩኝ፣ ሄል የተፈጨ አደረኩኝ፣ ዳርፊን የተፈጨ አደረኩኝ፣ ዛፈራን አደረኩኝ። ትንሽዬ ሄል እንትን ጨው በስሱ በስሱ በቃ ትንሽዬ ጨው አደርግበታለሁ። ሩዙ ላይ ስላለ አያስፈልግም ማለት ነው። ግን እንትን ይደረግ ነበረ፣ ምን ነበር፣ ክክ፣ የሽምብራ ክክ አለ፣ ይቀቀልና ይደረጋል። በጣም ብስል ሳይል መካከለኛ ተቀቅሎ ይደረጋል። እኔ ክክ ስለጨረስኩ ነው ክክ ያላደረኩት እንጂ ክክ ቢደረግ በጣም ነው ከለሩ የሚያምረው። እና አሁንም ትንሽዬ ዛፈራን ውሃ ጨምርበታለሁ ከለሩ እንዲያምር ማለት ነው። ከዛ ይጥማል ታውቃላችሁ፣ ዛፈራን ጣዕም አለው። እና በዚህ መልኩ ሰራሁኝ ሀሾዬ። ይሄን ከጨረስኩ በኋላ ምንድን ነው የማደርገው? እስኪ ሩዙን አሳያችኋለሁ ማለት ነው። ትንሽ ነው የሚሰራው እኛ ቤት፣ ምክንያቱም አይወዱም ያን ያህል፣ በቃ ጣዕሙን ይሄ የተፈጨውን የሄሉን ሽታ ነው የሚፈልጉት እንጂ ያን ያህል ሀሾ እንትን አይሉም ማለት ነው። ይሄን ይመስላል። እስኪ ሩዛችንን እንየው። ይሄን ይመስላል ሀሾችን፣ ጨረስን ማለት ነው። የምታደርጉበት እንዳትረሱ፣ ሄል በጣም ያስፈልጋል። ለምን ሽታው ግዴታ ሄል መሽተት አለበት ማለት ነው። ሄል የላመ የተፈጨ ሄል፣ ይሄ ለጋሀዋ አረቢ የሚጠቀሙት ማለት ነው። ሄል እሱ حبايቦች ይሄን ይመስላል የሰራነው ሩዝ። ልክ እንደዚህ መሆን አለበት ማለት ነው። እያንዳንዷ የማትያያዝ መሆን አለበት ማለት ነው። ውሃው እንዳይበዛባችሁ። እንደዚህ የሆነው ውሃው ስላልበዛ ነው ማለት ነው። አያችሁት? እንደዚህ እያንዳንዷ አንዳንድ ሆና እንደዚህ መውጣት አለባት ማለት ነው። መያያዝ የለበትም። ይሄን ይመስላል ሩዛችን፣ ሰርተን ጨረስን። በሰለልን። አሁን የምንጀምረው ሀሾውን ነው ማለት ነው። ሀሾውን እንደነገርኳችሁ እኛ ቤት ስለማይፈልጉ ሁሉንም ሩዝ አላዳርሰውም፣ በጎን ነው የማስቀምጠው። አይፈልጉም፣ በአንድ በኩል እንዲሆን ነው የሚፈልጉ። እናንተም እንደዚህ ስታቀርቡ፣ ሳቀርብ ቀርጽላችኋለሁ። በአንድ በኩል ነው ማቅረብ ያለባችሁ። ይህን ይመስል ነበር ሩዛችን፣ በጣም ነው የሚያምረው። ኢንሻአላህ ዶሮዋን ደግሞ እንጠብሳታለን በዘይት ማለት ነው። ማለት እንደየቤታችሁ ይለያያል። እኛ ቤት ልጆቹ እንዲጠበስ ነው የሚፈልጉት። በ فرن ማስገባት ትችላላችሁ። ዛፈራን ቀብታችሁ፣ እንደዚህ ዛፈራን ቀብታችሁ በ فرن ማስገባት ትችላላችሁ። እኔ ግን እጠብሳታለሁ በዘይት። ዛፈራሙን ለምንድን ነው የምጠቀመው? እዚህ ጋር ለማድረግ ሩዙ ላይ ማለት ነው። ያው እንደምታዩት ይሄን ይመስላል እና ልክ እኔ እንዳደረኩት የምታደርጉ ከሆነ፣ እያንዳንዷ እኔን ተከትላችሁ የምትሰሩ ከሆነ ይሄን የመሰለ ሩዝ ይወጣል ማለት ነው። እና በተለይ አዲስ አረብ ሀገር ላላችሁ እህቶቼ፣ አዲስ ለመጣችሁ እህቶቼ፣ ምግብ መስራት ለምትፈልጉ ይህንን ቪዲዮ በመከታተል دياይ መችቡስ ለአረቦቻችሁ መስራት ትችላላችሁ ማለት ነው። በቀላሉ በአጭሩ ማለት ነው። እና አሁን ዶሮ የጠብሼ ደግሞ እንዴት እንደማቀርበው እቀርጽላችኋለሁ።